አሁን አሁን የምንሰማቸውና የምናያቸው ነገሮች ይበል እያሰኙን ይገኛሉ። ይበል የሚያሰኘን ግን በመልካሙ ሳይሆን የሕጉ መላላት፣ የሴቶችን መብት ማጣት በብዙ መንገዶች እንዲሁም የህፃናትን መብት በማጣት ብዙ ነገሮችን እየሰማን እንገኛለን። እንግዲህ በዚህ ዓመት ውስጥ የሄቨንን አሰቃቂ ግድያን በተመለከተ ፍትህ ፍትህ ስንል ቆይተን እንግዲህ ፍትህ ምን ያክል ዋጋ አላት ብለን እየጠበቅን ባለንበት ጊዜ በ25 ዓመት ጽኑ እስራት የተፈረደበት ወንጀለኛ ወደ 21 ዓመት እዳው ተቀንሶለት አየን። ፍትህ ብለን መጮኻችን ለማን ነው ብለንም አየን። በትግራይ ክልል ሁለት ሴቶች ልክ እንደዚሁ ማህሌት ሰለሞን የ14 ዓመት ልጅ በእንደዚሁ መልክ ተቆራርጣ የተገደለችበት፣ እንዲሁም አንዲት ቲክታከር በፍቅር ጓደኛዋ ወይም በአፍቃሪዋ የተገደለችበት፣ የ4 ቀን ሙሽራ በገዛ ባሏ በተሞሸረች ቀን ይሄም ልክ በትግራይ ክልል የተገደለችበት ባሳለፍነው ዓመት ነው። ይሄ ነገር ወዴት እያመራ ነው ብለን ስንጠብቅ ብዙ ዋጋ የከፈሉ ሰዎች አሉ። ብዙዎቻችን እንደምናውቀው አቶ ግርማ የገዛ ልጁን በገዛ እናቱና በእንጀራ አባቷ እንደተገደለችበት ያምናል። ይህም ፍትህ ያጣለት የህፃን ልጅ ህይወት ነው። የሄቨንን ጉዳይ እንዴት ነው? ይሄ አሰቃቂ ጉዳይ እንዴት አለፈ? እንዴት ነው ብለን ሁሉም ከዳር እስከ ዳር ከጫፍ እስከ ጫፍ ዓለም አቀፍ ሚዲያዎች ሳይቀር የዘገቡለት በጣም አሰቃቂ የወንጀል ታሪክ ነበረ። ታዲያ ምን አተረፍንበት? ዛሬም በጣም በአሰቃቂ ሁኔታ የአንዲት ህፃን ልጅ ነፍስ ተነጥቃለች። ህፃን ሲምቦ የ8 ዓመት ልጅ ናት። ሲምቦ ቦርቃ ያልጨረሰች ገና ለመጫወት ወዳዴ እያለች ወደ ውጪ ወጥታ በምትጫወትበት ጊዜ በአሰቃቂ ሁኔታ ተደፍራ ተገላ ተሰቅላ ተገኝታለች። ይሄ ነገር ወዴት ወዴት እያመራ ነው? ብዙዎችን በመተቸት የሚታወቀው ሰመረ ባሪያው መታሰሩን ትላንትና የወጡ መረጃዎች ያሳውቃሉ። እንዲሁም ደግሞ የጦቢያ ግጥምን በጃዝ አዘጋጅ ምስራቅም መታሰሯ እየተዘገበ ይገኛል። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የማለዳ ኢንተርቴንመንት ቤተሰቦች እንዴት እንዴት አላችሁ? ዛሬ የተለያዩ ጉዳዮችን እናያለን። በድምጽ ነው የመጣ ነው። ዛሬ በጣም በጣም የሚደብር ሁኔታ ላይ ነው ያለውና በቪዲዮ ለመስራት ብዙም አይጋብዝም። እንዴት ናችሁ? እነዚህን ጉዳዮች የምናይ ይሆናል። መጀመሪያ ግን እኔም እናት ነኝ፣ ሴት ነኝ። በሴት ልጅ ላይ የሚፈጠሩ ጥቃቶች ይብቃ እላለሁ። ፍትህ ለትንሿ ልዕልት ለሲምቦ ብርሃኑ። ፍትህን ጠይቅ። ፍትህ ባይኖርም ፍትህ ጠይቀን እንለፍ። አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁኝ። መልካሙን ሁሉ ለእናንተ እመኛለሁኝ። አብራችሁን ቆዩ።
እንግዲህ ሁላችሁም like እንዳደረጋችሁ ተስፋ አድርጋለሁ። ወደ መጀመሪያ ሀሳቤ ሳልፍ እንግዲህ ከትላንት ወዲያ በእሸቱ በማንያዘዋል እሸቱ ላይ የቀረበ በጣም የሚያሳዝን ታሪክ አለ። እዛ ታሪክ ላይ እንግዲህ የሴቶች ጥቃት እየታየበት አሁን ከድሮም ጀምሮ ሴቶች ላይ ኢትዮጵያ ውስጥ ምን ያክል abuse እንደሚደረጉ ያየንበት ታሪክ ነውና ይህም ታሪክ ላይ እንግዲህ እናትና አክስት በአባትየው የተገደለበት ወጣት ነው እያየን የነበረው። ይህም ወጣት እንግዲህ በጣም በአሰቃቂ ሁኔታ ከሌሊቱ 9 ሰዓት ወይም 10 ሰዓት አካባቢ በሚያሳዝን ሁኔታ በገዛ በአባቱ የተገደለችበት እናቱን በሕፃንነቱ እያስታወሰ ዛሬ ላይ እንዴት አይኑ ላይ እንደመጣ እንዳልታከመ ህመሙም እንዳልጠፋበት የሚታይ ነውና ዛሬ ግን ገዳይ በነፃነት ወጥቶ የሚቦርቅባት አገር መሆኗን የገለጸበት ነው። ሌላኛው እንግዲህ እዛው ላይ እንዳየነው ሁለት ወንድማማቾች ራሳቸውን ለመለወጥ ራሳቸውን ብዙ ነገሮችን ለማሻሻል የሄዱበት ርቀት አይተናል። እንግዲህ በሊቢያ ላይ ወንድሙ በዚህ መንገድ ልክ ፎቶ ላይ እንደምታዩት በዚህ መንገድ እንግዲህ ሊቢያ ላይ እየተሰቃየበት ያለ ድንቅ ልጅ ነው። እባካችሁ የኢትዮጵያን ሕዝብ እንርዳው ለማለት እወዳለሁኝ። እንግዲህ ሌላኛው መረጃዬ በብዙ ትችቶች የምናውቀው ሰመረ ባሪያው እንግዲህ እንቅጭ እንቅጯን፣ እኔ እንቅጭ እንቅጯን ብለው ነው የምመርጠው። አብዛኛው ጊዜ ሴቶችን ደቆስ ያደርጋል። ያው ካለባበስ፣ ከአበላል፣ ከሁኔታዎች ጋር እንግዲህ መታሰሩ መግለጹም ይታወቃል። ትላንትና ማታ እንግዲህ መታሰሩን እየተነገረን ይገኛል። ሰመረ ባሪያው ታስሯል ይላል ጉርሻ እንዳስቀመጠው። እንደው ምን ጉድ ናችሁ በሚል ቃል የሚታወቀው በቴሌቪዥን እና በተከታታይ የማህበራዊ ሚዲያዎች ላይ በሚያቀርባቸው ሂሰ የህግ ባለሙያ ሰመረ ባሪያው ትላንትና አርብ በጸጥታ ኃይሎች ተይዞ በቁጥጥር ስር እንደሚገኝ የቅርብ ቤተሰቦቹ ገልጸዋል። ከዚህም ቀደም በፋና ቴሌቪዥን እንዲሁም በአሁኑ ወቅት በኤንቢሲ ኢትዮጵያ ቴሌቪዥን በቲክቶክ እና በዩቲዩብ አማራጮች በሚያቀርባቸው ማህበራዊ፣ ፖለቲካዊ ጉዳዮች ዙሪያ በሚያጠነጥኑ ሂሶች የሚታወቁ ሰመረ ባሪያው በቁጥጥር ስር የዋለበት ምክንያት በግልጽ አልተነገረም። ሰመረ ባሪያው በማህበራዊ ትስስር ገጾቹና በቴሌቪዥን መስኮቶች ከሚያጋራቸው ሂሶች በተጨማሪ በኢትዮ ኤፍኤም 107.8 ላይ ተሰናድቶ በሚቀርበው ታዲያስ አዲስ የሬዲዮ ፕሮግራም ላይ ወይም ደግሞ ከሰይፉ ፋንታሁን ጋር አንድ ላይ እየሰራ እንደሚገኝ ይታወቃል። እንደው ምን ጉድ ናችሁ በሚለው ቃል በይበልጥ ይታወቃል። እንደው ምን ጉድ ነው ብዬም እኔም ሀሳቤን ልጨርስ። እንግዲህ ሰመረ ባሪያው በምን ጉዳይ እንደሆነ አልታወቀም። ይሄም ደግሞ ሲታወቅ የምናቀርብላችሁ ይሆናል ማለት ነው። እኔ ግን ሀሳብን በነፃነት የመግለጽ መብት እየተነፈግን ነው ባይ ነኝ። እናንተስ እንዴት ታዩታላችሁ የሚለው ወደ እናንተ ልተውላችሁና እናንተ ሀሳብ እንድትሰጡ ልጋብዛችሁ። ሌላኛዋ እንግዲህ መታሰሯ እየተገለጸ የሚገኘው የግጥምን በጃዝ አዘጋጅ የጦቢያ አዘጋጅ እና መስራች ምስራቅ ናት። ምስራቅም ትላንትና ታስራለች ተብሎ እየተወራ ይገኛል። በትላንትናው ዕለት በአዲስ አበባ ፖሊስ ለጥያቄ ትፈለጋለች በሚል ተወስዳ የታሰረችው ምስራቅ ተረፈ ላይ ፖሊስ የ7 ቀን የምርመራ ጊዜ መጠየቁ ተሰማ። ፖሊስ ምስራቅን አዲስ አበባ የፌዴራል መጀመሪያ ፍርድ ቤት አራዳ ምድብ ችሎት እንዳቀረባት ፍርድ ቤቱንም ፖሊስ ያቀረበውን ጥያቄ በመቅረብ ምርመራውን አጠናቆ እንዳቀረባት እንዲያቀርባት በሚል ለጥር 30 ቀን 2017 ዓ.ም ቀጠሮ መስጠቱ ተከትሎ ምስራቅ አሁንም በአዲስ አበባ ፖሊስ እስር ላይ እንደምትገኝ ወዳጆቿ ገልጸዋል ይላል። እንግዲህ በዚህም በተጨማሪ የምስራቅን መታሰር ምክንያት ምንድነው ብለን አንዳንድ መረጃዎችን እያየሁኝ ነበረ። ይሄም እንግዲህ ጋዜጠኛ ግዛቸው እንዳቀረበው ማለት ነው። የምስራቅ መታሰር ከወራት በፊት ወይም ከዓመታት በፊት ሊሆን ይችላሉ። በኢትዮጵያ ግጥምን በጃዝ በቀረበው ፕሮግራም ላይ ባለ ቅሬታ ነው የሚልም ሀሳብ እየተሰጠ ይገኛል። ይህም ማለት እንግዲህ መንግስትን ተችታችኋል፣ ሀሳብን በነጻነት የመግለጽ አቅማችሁን እንግዲህ እንዴት ነው የሚለውን እሱን ለመፈተሽ ነው ሲባል ነበረ። እንግዲህ የምታውቁት ከሆነ ግጥምን በጃዝ ኢትዮጵያ ላይ ሀሳብን በነጻነት መንግስትንም ሁሉንም አካል የነካካ ሀሳቦች እንደሚቀርብበት ይታወቃል። ይህንንም ለምንድን ነው ለማለትም ይመስላል። እንግዲህ ለሁለቱም ፍትህ ለማለት እንወዳለን። ሁለቱም የሚዲያ አካላት ስለሆኑ ማለት ነው። ሌላኛው እንግዲህ መረጃችን አሁን አሁን በኢትዮጵያ ላይ ሴቶች ጥቃት፣ መገደል፣ ብዙ ነገሮችን ቀላል እየሆኑ ይሄዳሉ። በዚህ ወር እንኳን አበበች በጀሞ አካባቢ እንደዚሁ በጩቤ ተወግታ መገደሏ ይታወቃል። እንዲሁም ማህሌት ወደ ናዝሬት አካባቢ በገዛ ፍቅረኛዋ የማኔጅ በምታደርግበት ሆቴል ላይ ታርዳ መገደሏ ይታወቃል። በትግራይ ክልል እንግዲህ የሶስት ሴቶች ህይወት እንዳለፈ ይታወቃል። ይህ ማለት በጣም በሚደንቅ ሁኔታና በሚደንቅ እይታ የመንግስታችን ወይም የህገ መንግስቱ የፍርድ ሂደት መላላት በሴቶች ላይ እንዴት እያያችሁት ነው? እንዴት ታዩታላችሁ? ለማለት እወዳለሁኝ። በፌቨን ጉዳይ እንግዲህ ፌቨን እንደምታውቁት በ7 ዓመቷ በጣም በአሰቃቂ ሁኔታ የተገደለች፣ መገደሏ ብቻ አይደለም። ሄቨን እንግዲህ እንደሚታወቀው በአሰቃቂ ሁኔታ ከደፈራት በኋላ በአፏ አሸዋ በመጠቅጠቅ እንዲሁም የተለያዩ ጉዳቶችን በማድረስ ህይወቷ እንዲያልፍ ተደርጎ መታሰሩ ይታወቃል። እኛም እንግዲህ ፍትህ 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 ብለን በጠየቅነው መሰረት ፍትህ ሊሰጥ ነው። 25 ዓመት በቂ አይደለም የሚለውን ነገር ለማየት ፍትህ ብለናል። እንግዲህ ህገ መንግስቱ እንዴት ፈቅዶለት እንደሆነ ባናቅም ከ25 ወደ 21 ዓመት ይግባኝ ባለው መሰረት እንግዲህ 21 ዓመት ወርዶለት ፍትህ ሊዛባ ችሏል። ይሄ ነገር ወዴት ነው? የኛ ፍትህ መጠየቅ እስከየት ነው ብለንም ብዙዎችንም ያስቆጣ በጣም ያስደነገጠም የፍርድ ሂደት ነበረ። እንግዲህ ይበል የሚያሰኝ ነው። እውነት ለመናገር በጣም የሚያስጠላ የሚያሳዝንም ነው። ከዚህ በፊት እንደሚታወቀው በድሬዳዋ አንዲት ህፃን ልጅ በገዛ እናቷና በእንጀራ አባቷ ተንገላታ እንደሞተች ይታወቃል። ያም ፍትህ ተደባብሶ እንግዲህ እሱም እሷም ወጥተው በነፃነት እየኖሩ እንደሆነ አቶ ግርማ እንግዲህ በቲክቶክም በዩቲዩብም በጣም እየታገለ ይገኛል። እንግዲህ 2 ዓመቷን ይሁን 3 ዓመቷ እርግጠኛ አይደለሁም እንጂ እሱንም እየዘከረላት ብዙ ጊዜ ለማስታወስ እየሞከረ ይገኛል። ግን ፍትህ ወዴት ሀገር አለሽ የሚለው ግራ እስከሚያጋባን ድረስ ይዘራል። እንግዲህ በሰሞኑ በጣም አሰቃቂ ነገሮች እየሰማን እንገኛለን። ትላንትና ፍትህ ለሲምቦ፣ ፍትህ ለሲምቦ የሚሉ ነገሮች እየበዙ ይገኛሉ። እንግዲህ ፍትህ ለሲምቦ ማለታችን ካልቀረ ሲምቦ ምን ሆና ነው፣ ምንድናት ማለታችሁ አይቀርምና ፍትህ ሲምቦ እንግዲህ የ8 ዓመት ልጅ ናት። ሲምቦ ብርሃኑ ትባላለች። የ8 ዓመት ታዳጊ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ ሲሆን የአስገድዶ መደፈር ወንጀል ከፈጸሙባት በኋላ ሕይወቷ ሲያልፍ አስክሬኗን ሰቅለው ሄደዋል። ለታዳጊው ሲምቦ ብርሃኑ ፍትህ እየጠየቅን እንገኛለን። የማያንገበግብ ወንጀል ምን አይነት ዘመን፣ የሚያንገበግብ ወንጀል ምን አይነት ዘመን ላይ ደረስን? እንግዲህ በጣም በጣም አሰቃቂ ወንጀል፣ ከዚህ በላይ አሰቃቂ ወንጀል አለ ወይ? ከዚህ በላይ ሞት የሚያስፈርድስ ነገር አለ ወይ? ህገ መንግስቱ ምን ይላል ብለን ካየን ህገ መንግስቱ ላይ የመደፈር አደጋ ወደ ሞት የሚወስድ ከሆነ ወይም የሞትን አደጋ ያጋጠመ ወይም ያስከተለ ከሆነ 20 ዓመት ጽኑ እስራት ይላል። በዚህ መንገድስ አሰቃቂ ሁኔታ ላይ ግድያ የተፈጸመውስ እንዴት ይሆናል? እንደሚታወቀው እንግዲህ እስካሁን ድረስ የሲምቦ ገዳይ አልተገኘም። ማንም እንደሆነ አልታወቀም። ግን አንዳንድ ፍንጮች እንደሚገኙት የመከላከያ ሰራዊት ነው ብዙ ነገር ይባላል። የመከላከያ ሰራዊት ነው ብላችሁ ከተናገራችሁ ደግሞ የተናገራችሁ አካላት ታይታችኋል ማለት ነው። ማጋለጥ የእናንተ ፋንታ ነው። ግን ዛሬም ፍትህ ለሲምቦ እንላለን። ፍትህ ግን ምን ያክል እኛን ሰምቶናል የሚለው ደግሞ ለእናንተ ይሁን። ፍትህ ለሴቶች፣ ፍትህ ለሚሰቃዩ ህጻናቶች፣ ፍትህ ለእምቦቅቅላዎች፣ ፍትህ ለልዕልቶች። እባካችሁ ፍትህን ጠይቅ፣ ፍትህ ጠይቁ። የሲምቦን ጉዳይ በተደጋጋሚ እያመጣን ወደ እናንተ የምናቀርብ ይሆናል። ለዚህ ቻናል አዲስ ከሆናችሁ ቻናልን subscribe፣ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁ። ፍትህ አሁንም ለሲምቦ እላለሁ። መልካም ሁሉ ለእናንተ ተመኘው። መልካም እሁድ። Bye bye።